Ethiopian sprinting to victory here። ኢትዮጵያዊው እዚህ ወደ ድል በፍጥነት እየሮጠ መሆኑን ነው የሚገልጽልን። እዚህ ጋር እጁን ሁላ ዘርግቶ ጀማል ይመር ምን ያህል ዘና እንዳለ ነው የምንመለከተው። አርብ ዕለት በፈረንሳይ ዋና ከተማ ፓሪስ ላይ ተካሂዶ በነበረው የ10,000 ሜትር ውድድር ላይ ኢትዮጵያዊ ጀማል ይመር አንደኛ በመውጣት የውድድሩ አሸናፊ ሲሆን፣ በዛሬው ቪዲዮአችንም ይህንን ሩጫ የእንግሊዝኛ ቋንቋ ተናጋሪ ስፖርት ጋዜጠኞች በእንግሊዝኛ እንዴት አድርገው እንደዘገቡት ለመመልከት እንሞክራለን። Let's start፣ እንጀምር። ውድድሩ ከመጀመሩ በፊት ሁሉም አትሌቶች በየፊናቸው ሲያሟሙቁ ነበረ። በነገራችን ላይ የ10,000 ሜትር ውድድር የወንዶቹም የሴቶቹም በተመሳሳይ ሰዓት ነበር የጀመረው። ሁለቱም ወንዶቹም ሴቶቹም በእኩል ሰዓት ላይ ነበር የጀመሩት። እና ለማንኛውም አሁን እዚህ ጋር በስተግራ በኩል ሴቷ ኢትዮጵያዊት አትሌት ስታሟሙቅ ነው የምናየው። በስተቀኝ በኩል ደግሞ ኢትዮጵያዊ አትሌት ሲያሟሙቅ ነው የምንመለከተው። ቢያንስ ይህንን ቪዲዮ እስክመለከተው ድረስ ያላወቅኩት ነገር ምንድን ነው? There is this thing called Ethiopian warm up፣ የኢትዮጵያ ማሟሟቅ ስልት የሚባል ነገር አለ። እንደሱ የሚባል ነገር የለም፣ ግን እነሱ ኢትዮጵያውያን አትሌቶች ከሌሎች አትሌቶች በተለየ መልኩ ስለሚያሟሙቁ ነው Ethiopian warm up ያሉት። ለማንኛውም these moves ይላሉ። ለምሳሌ if you are moving እየተንቀሳቀሳችሁ ነው እንደማለት ነው። እነዚህ እንቅስቃሴዎች they are very በጣም ምንድን ናቸው? Effective። የሆነ ነገር it's effective ካለን ውጤታማ ነው ማለታችን ነው። ስለዚህ ለምሳሌ እኛ ስፖርት ዋና ነገር ከመስራታችን በፊት warm up ካደረግን እያሟሟቅን አይደለ? ስለዚህ የ warming up በጣም it's very effective ነው፣ በጣም ውጤታማ ነው እያሉ ነው። የትኛው warming up? Well, Ethiopian warming up ማለት ነው። Ethiopian warm up ይባላል። I was a bit confused ጋዜጠኞቹ እንደዚህ ሲሉ ስሰማ፣ ነገር ግን እነሱ እንደተናገሩት የኛ የኢትዮጵያውያን አትሌቶች ከሌሎች ሀገራት አትሌቶች በተለየ ነው የሚያሟሙቁት። እና ለምሳሌ አሁን እዚህ screen ኑ ላይ የምንመለከተው እሱን ነው። ሴቷን በእንደዚህ አይነት መልኩ ወንዶቹም የተለያየ አይነት እንቅስቃሴዎችን እያደረጉ ሲያሟሙቁ ነበረ። እና ስለ እነሱ ካወሩ በኋላ ጋዜጠኞቹ ምን በማለት ነው የተናገሩት? አሁን እዚህ ጋር people that are really into running፣ ለምሳሌ if you are into running እናንተ ሩጫ ትወዳላችሁ እንደማለት ነው። እና people ሰዎች ማለት ሲሆን people that are really into running፣ running ወይም ደግሞ ሩጫ በጣም የሚወዱ ሰዎች እነሱ ምን ይወዳሉ? They love to try። To try መሞከር ነው። መሞከር ይወዳሉ። To try and copy what they see፣ ያዩትን ነገር ኮፒ ማድረግ ወይም ልክ እንዳዩት ነገር ማድረግ ይወዳሉ እያለች ነው ጋዜጠኛዋ። ስለዚህ እሷ ምንድን ነው ያለችው? Go and have a go at Ethiopian warm up if you want። If you want ከፈለጋችሁ ማለት ሲሆን በቃ ከፈለጋችሁ go and have a go at Ethiopian warm up። ስለዚህ ለምሳሌ ሰዎች እዚህ ጋር አሁን ልክ ጋዜጠኛዋ እንደተናገረችው የሆነ ነገር ልንሞክር ከፈለግን ምን ሊሉን ይችላሉ? Have a go at it ካሉን ሞክረው ሞክሪው ማለታቸው ነው። ስለዚህ have a go at Ethiopian warm up በምትልበት ጊዜ ያንን ነገር ወይም ደግሞ በዚህ ሰዓት ላይ ያው specifically or particularly ይሄ የ Ethiopian warm up የሚባለውን ነገር ሞክሮት እንደማለት ነው። If you want ብላናለች፣ ከፈለጋችሁ ብላናለች። አሁን አትሌቶች ራሳቸውን እያስተዋወቁ ነው። ራሳቸውን የሚያስተዋውቁት of course በጣም ከብዙ ሀገራት የመጡ አትሌቶች ናቸው በዚህ ውድድር ላይ የተሳተፉት። ነገር ግን elite የሚባሉት ወይም ደግሞ ውድድሩን ሊያሸንፉ ይችላሉ ተብለው የተገመቱት አምስቱ ሯጮች መጀመሪያ introduce ሲደረጉ ወይም ሲተዋወቁ ነበረ። አንዱ አትሌት ያው ጀማል ይመር ነው። ስለዚህ ጀማል ይመር of Ethiopia፣ የኢትዮጵያው ጀማል ይመር ምንድን ነው? He's dangerous። Dangerous አደገኛ ማለት ሲሆን ስለዚህ ኢትዮጵያዊ ጀማል ይመር አደገኛ መሆኑን ነው በዚህን ጊዜ ጋዜጠኞቹ ሊነግሩን የፈለጉት። ስለዚህ ጀማል ይመር በምን አይነት ርቀቶች ላይ ነው አደገኛ የሆነው? He's dangerous over any distance፣ በማንኛውም ርቀት ላይ እሱ አደገኛ ነው በማለት ነው የተናገሩት። ስለዚህ ለምሳሌ ጀማል ይመር specifically ምን ምን ርቀቶች ላይ ነው አደገኛው ነው? From 5000 meters ከ5000 ሜትር ጀምሮ up to half marathon እስከ ግማሽ ማራቶን ድረስ and of course እናም በእርግጥ the marathon 42 ኪሎ ሜትር የሆነውን ማራቶንም በዛ ላይ በቃ over any distance በየትኛውም ርቀት ላይ he is dangerous። ማነው እሱ? ጀማል ይመር of Ethiopia። ኢትዮጵያዊው ጀማል ይመር በየትኛውም ርቀት ላይ አደገኛ እንደሆነ ነው የተናገሩት። እና ያው ውድድሩ ጀምሯል። ውድድሩ ከጀመረ በኋላ አሁን እዚህ ጋር ምንድን ነው እያሉን ያሉት ጋዜጠኞቹ? They are going off። To go off ማለት መሄድ ተብሎ ሊተረጎም ይችላል። ሌሎችም ትርጉሞች አሉት። They are going off in what looks like ferocious pace። Ferocious የምንላቸው ለምሳሌ ውሻው ferocious ነው ከተባለ አደገኛ ነው እንደማለት ነው፣ የሚጎዳ ነው ተብሎ ሊተረጎም ይችላል። Pace ደግሞ ፍጥነት እንደማለት ነው እና ፍጥነታቸው አደገኛ መሆኑን ነው የሚገልጹት። እነዚህ ያው ሩጫው ተጀምሮ አትሌቶቹ እየሮጡ አይደለ? But ነገር ግን These are elite athletes። Elite የሚባሉት ለምሳሌ በዚህኛው በአትሌቲክስ ውድድር ላይ elite የሚባሉት ሯጮች እነማን መሰሏችሁ? ለምሳሌ ኃይሌ ገብረስላሴ፣ ቀነኒሳ በቀለ፣ እነ ደራርቱ አሉ አይደለ? እነሱ አትሌቶች they are elite athletes፣ በቃ ዋና ምርጥ የሚባሉ ናቸው። Elite የሚለውን ቃል ለምሳሌ ማህበረሰብ ውስጥ በጣም የሚከበሩ፣ ሀብታም የሆኑ፣ powerful ሰዎች አሉ አይደል? እነሱ elite ተብሎ ሊገለጹ ይችላሉ። ስለዚህ በዚህኛው የሩጫ ውድድር ላይ ከፊት ያሉት ወይም ደግሞ በ ferocious ወይም ኃይለኛ በሆነ ፍጥነት እየሮጡ ያሉት elite በጣም ልምድ ያላቸው አትሌቶች ናቸው እንደማለት ነው። ከዛ በተጨማሪ እነዚህ አትሌቶች በጣም በ ferocious በሆነ ፍጥነት የሚሮጡት አትሌቶች ምን አይነት ናቸው? They are finely tuned። ለምሳሌ እናንተ ንግግር ልታደርጉ ትችላላችሁ። ንግግር አድርጉ ተብላችሁ ሊሆን ይችላል እና ያንን ንግግራችሁን ለምሳሌ መጀመሪያ ልትጽፉት ትችላላችሁ። ከዛ በኋላ እያስተካከላችሁ ስትሄዱ እናንተ you are trying to fine tune your speech ማለት ነው። ንግግራችሁን fine tune እያደረጋችሁ ነው። ስለዚህ በደንብ እያስተካከላችሁት ነው እንደማለት ነው። ስለዚህ እነሱ በልምምድ በደንብ የተገሩ ወይም ደግሞ በደንብ finely tuned የሆኑ ናቸው ተብሎ፣ actually finely tuned፣ መልሼ finely tuned ነው ያልኩት፣ በደንብ የተስተካከሉ መሆናቸው ይህ ፍጥነት እነሱን እንደማይከብዳቸው ነው ለመግለጽ የፈለጉት። They know their bodies፣ ሰውነታቸውን ያውቁታል። And they're probably gonna keep it up፣ ምናልባትም በዚህ ሊቀጥሉ ይችላሉ እንደማለት ነው። ስለዚህ ሰዎች keep it up ካሏችሁ ቀጥልበት ወይም ቀጥይበት ማለታቸው ነው። ስለዚህ ይህንን ferocious የሆነውን ፍጥነት ወይም አደገኛ ኃይለኛ የሆነውን ፍጥነት elite አትሌቶች ስለሆኑ ሊቀጥሉበት እንደሚችሉ ነው ጋዜጠኞቹ ሊነግሩን የፈለጉት። እና አሁን ስለ ጀማል ይመር ነው ጋዜጠኞቹ እያወሩ ያሉት። His agent፣ የጀማል ይመር agent እንደማለት ነው። His የእሱ የሚል ትርጉም አይደለም የሚኖረው። Wasn't talking up his chances። ለምሳሌ የሆነ ነገር if you talk it up በጣም በቃ አጋናችሁ እያወራችሁ ነው እንደማለት ነው። በዚህን ጊዜ ግን የጀማል ይመር agent ብዙም አካብዶ እንዳላወራው ነው የሚገልጸው። Was not talking up his chances. I can understand why coaches and agents do talk down on athletes' capabilities። Capability አቅማችሁ ተብሎ ሊተረጎም ይችላል። ስለዚህ አሁን ስለ ጀማል ይመር agent ብዙም አጋኖ ስለሱ ብቃት አለማውራቱን ከነገረን በኋላ የጋዜጠኛ ምንድን ነው ያለው? At same time I can understand ነው ያለው። በቃ ያንን እረዳለሁኝ። I can understand why፣ ለምን እንደሆነ፣ why coaches አሰልጣኞች፣ and agents እናም agent ኦች they talk down። እናንተ if you talk down ካለው ነገር አሳንሳችሁ አለስልሳችሁ የምታወሩት ነገር አለ አደለ? እሱን ለመግለጽ ነው። ስለዚህ I can understand why coaches and agents talk down on athletes' capabilities፣ በአትሌቶቹ አቅም የአትሌቶቹን አቅም አሳንሰው ለምን እንደሚያወሩ እረዳለሁኝ ማለታቸው ነው። ያው ብዙ መጀመሪያ ከመጎረር ብለው ይመስለኛል። But that's just my assumption፣ ያ የኔ ግምት ብቻ ነው። ስለዚህ የጀማል ይመር agent ብዙም ጀማል ይመር ያሸንፋል ምናምን ምናምን ብሎ ጉራውን እንዳልነዛ ነው ከዚህ ልንረዳ የምንችለው። አሁን ጀማል ይመር ከፊት ነው ያለው። He is pushing the pace ይለናል። The pace ፍጥነት መሆኑን ተመልክተናል። ስለዚህ ጀማል ይመር በአሁን ሰዓት ላይ ከፊት ሆኖ ምን እያደረገ ነው? He's pushing the pace at the front። At the front ከፊት ማለት አይደለ? ከፊት ሆኖ ይህንን ፍጥነቱን እየመራ ነው ማለታቸው ነው። ስለዚህ ያው ከፊት ባለው ሰው ፍጥነት አይደለም የሚሄዱት። እዚህ ጋርም እንደምንመለከተው በአንደኛ ደረጃ ሩጫውን የሚመራው it's ጀማል ይመር። ስለዚህ ጀማል ይመር is pushing the pace at the front፣ ከፊት ሆኖ ጀማል ይመር ይህንን ፍጥነት እንደሚመራ ከዚህ አረፍተ ነገር መረዳት እንችላለን። ስለዚህ ጀማል ይመር ከፊት ሆኖ እየመራ ነው አሁንም እና he's keeping the pressure on። Pressure ጫና ተብሎ ሊተረጎም ይችላል። ስለዚህ he's keeping pressure on በሚሉበት ጊዜ በቃ ጫናውን ማሳደሩን ቀጥሏል እንደማለት ነው። Up front ከፊት ሆኖ። But he has unwanted company። ለምሳሌ እናንተ I have company ልትሉ ትችላላችሁ። ሰዎች ብቻህን ነህ፣ ብቻሽን ነሽ ምናምን ካሏችሁ ከዛ በኋላ no, I have company የምትሉ ከሆነ አብሯችሁ ሰው እንዳለ እየገለጻችሁ ነው። በዚህን ጊዜ ግን አብረውት ያሉት ሰዎች they are unwanted፣ የማይፈለጉ ናቸው። Wanted ቢሆኑ የሚፈለጉ ነበሩ። ስለዚህ ከጀማል ይመር ጋር አብረው የሚሮጡት ሰዎች unwanted የሆኑበት ምክንያት ለምንድን ነው? ለምሳሌ ኬንያውያኖች ስለሆኑ ነው። ይህ በትክክል አይደለም። ኬንያውያኖች ስለሆኑ ኬንያውያኖችን አይፈልግም እሱ። በቃ ብቻውን ጥሎ መሄድ አይደለም የሚፈልገው። የሩጫው ዋናው purpose ምንድን ነው? ዋናው ዓላማ ጥሎ መሄድ፣ አንደኛ ሮጦ መውጣት ነው። ስለዚህ በዚህን ጊዜ ለማንኛውም but ነገር ግን he has unwanted company፣ የማይፈልጋቸው ሰዎች አብረውት አሉ። ስለዚህ he's keeping the pressure on up front፣ ከፊት ሆኖ ጫናውን ለማሳደር እየሞከረ ነው። At the same time ጀማል ይመር has unwanted company፣ የማይፈልጋቸው ሰዎች አብረውት እንዳሉ ነው የሚገልጸው። ስለዚህ ጀማል ይመር እየሮጠ እያለ ምንድን ነው እያደረገ ያለው? አሁን እዚህ ጋር ዞር ብሎ በእጁ ላይ ያሰረውን ሰዓት እየተመለከተ አይደለ? ስለዚህ ሰዓቱ Watch ነው። His የእሱ ማለት አይደለ? His watch የእሱ ሰዓት ነው። እና ጀማል ይመር እዚህ ጋር ሰዓቱን እየተመለከተ ስለሆነ ጀማል ይመር is checking his watch፣ ጀማል ይመር ሰዓቱን እየተመለከተ ነው ተብሎ ሊተረጎም ይችላል ማለት ነው። ስለዚህ ያው ምን ያህል ሰዓት እንደሮጠ ለማወቅ የፈለገ ይመስለኛል። Because he is checking his watch as he's running። ከዛ አሁን ስለ ጀማል ይመር profile ነው እየተናገሩ ያሉት እና ስለ ጀማል ይመር ስላሸነፋቸው ነገሮች እንደዚህ ካወሩ በኋላ፣ I think that's what they were talking about before they mentioned this፣ እና ጀማል ይመር እንደ አርአያ ወይም እንደ ጀግና የሚቆጥራቸው አትሌቶች እነማን ናቸው? ያው ኢትዮጵያዊ ስለሆነ በእርግጠኛነት እንኳን ሯጩ አይደለም እኛም ኃይሌ ገብረስላሴ እናደንቃለን፣ ቀነኒሳ በቀለንም እናደንቃለን ማለት ነው። ስለዚህ ያው ቀነኒሳ በቀለና ኃይሌ ገብረስላሴ ለምሳሌ እኔ role model ኤ ወይም አርአያዎቼ ናቸው ብዬ ባወራ የሚደንቅ ነገር አይደለም። የሚደንቅ ነገር ባለመሆኑ ምክንያት ምን ሊባል ይችላል? It's obvious ወይም ደግሞ the obvious heroes ሊባሉ ይችላሉ። በቃ ግልጽ ነው እንደማለት ነው። አዲስ ነገር አይደለም። ስለዚህ one of his heroes ከሱ ጀግኖች መካከል ወይም እንደ አርአያ ከሚቆጥረው ሰዎች መካከል እንደማለት ነው። ስለዚህ ከነማን? Amongst the obvious፣ obvious ከሆኑት ከቀነኒሳ በቀለና ከኃይሌ ገብረስላሴ ውጪ ማን ነው? ኤሉድ ኪፕቾጌ። I hope I pronounced his name correctly። ለማንኛውም ኪፕቾጌ የሚባለውን የኬንያዊውን አትሌት he's one of my heroes ብሏል። እንደ ጀግና ከሚቆጥራቸው ወይም እንደ አርአያ ከሚቆጥራቸው አትሌቶች መካከል አንዱ ኪፕቾጌ መሆኑን ተናግሯል ማለት ነው። እና አሁን በዚህ አስተያየቱ ጋዜጠኛው በጣም ነበር የተገረመው። ስለዚህ ጋዜጠኛው ምንድን ነው ያለው? I don't see many Ethiopians፣ ብዙ ኢትዮጵያውያኖች እንደዚህ ሲያደርጉ አላይም። ምን ሲያደርጉ? Admitting፣ admit ማድረግ ማለት ለምሳሌ ጥፋት አጠፋችሁ አይደለ? ከዛ admit ስታደርጉ ጥፋታችሁን አመናችሁ እንደማለት ነው። በዚህን ጊዜ ያው ጀማል ይመር ምንም ጥፋት አላጠፋም። ነገር ግን I don't see many Ethiopians admitting that they look up to the Kenyans፣ ብዙ ኢትዮጵያውያኖች ኬንያውያኖችን እንደ አርአያ እንደሚያዩቸው ያንን ነገር admit ሲያደርጉ ወይም ሲያምኑ I don't see it፣ አላይም ነው ያለው። ስለዚህ ያንን ነገር አይቶ እንደማያውቅና የጀማል ይመር ያው አዲስ ነገር እንደሆነበት ነው የሚገልጸው። እኔ ለራሴ እኔ ቢያንስ በጆሮዬ ሰምቼ አላውቅም የትኛውም የኢትዮጵያ አትሌት ኬንያውያን አትሌቶችን ሲያደንቅ። ነገር ግን ጀማል ይመር እንደ አንድ ከአርአያዎቹ መካከል የጠቀሰው ኪፕቾጌን ነው። በነገራችን ላይ እዚህ ጋር miss ያደረግኩት ነገር ወደኋላ ልመልሰውና እናንተ when you look up to someone ያንን ሰው እንደ አርአያ ነው የምትቆጥሩት ወይም የምትመለከቱት እንደማለት ነው። ስለዚህ ጀማል ይመርም ኪፕቾጌን እንደ አርአያ እንደሚቆጥረው he's one of those athletes he looks up to ተብሎ ሊገለጽ ይችላል ማለት ነው። ያው ሩጫው ቀጥሏል። ከዛ አሁን ጀማል ይመር ከፊት ሲመራ እንደነበር ተመልክተን አልነበረም? ነገር ግን አሁን ጀማል ይመር የት ነው ያለው? ከኋላ ነው ያለው። ሁለቱ ኬንያውያን አትሌቶች ከፊት እየመሩ ነው። When he realized፣ የሆነ ነገር realize ካረጋችሁ ታወቃችሁ ወይም አስተዋላችሁት እንደማለት ነው። ስለዚህ ጀማል ይመር ምንድን ነው realize ያደረገው? Perhaps ምናልባት he hadn't made a dent። To make a dent making an impression ም ተብሎ ሊገለጽ ይችላል። ሰዎች እናንተን በጣም ምርጥ ስራ ትሰሩና እናንተ እንዲያስተውሏችሁ ማድረግም ተብሎ ሊተረጎም ይችላል። ስለዚህ ለማንኛውም ብዙ የተለየ ነገር ስላላደረገ ምናልባትም and two Kenyans beside him፣ እና ከጎኑ ያሉት ደግሞ ሁለቱ ኬንያውያኖች they hadn't opened up any distance። Distance ርቀት ማለት አይደለ? ስለዚህ ምንም ክፍተት ስላልፈጠሩ የሆነ ነገር ለምሳሌ when you open it ከፈታችሁት ማለት አይደለ? Distance ርቀት አይደለ? ለማንኛውም በእሱና በኬንያውያኖቹ መካከል እሱ ቅድም ከፊት ሆኖ ሲመራ ምንም ክፍተት ስላልነበረ perhaps ምናልባትም ምን ተፈጥሮ ሊሆን ይችላል? He just backed off። ስለዚህ ለምሳሌ እናንተ if you back off ገለል አላችሁ እንደማለት ነው። ስለዚህ ገለል ብሎ ወደኋላ እንደመጣ ነው አሁን ጋዜጠኞቹ ሊገልጹልን የፈለጉት። He just backed off a little or is he hurting፣ ወይስ ተጎድቷል ወይስ እያመመው ነው ወይ እንደማለት ነው። ያንን ያው ሩጫው በቀጠለበት ሰዓት ላይ እናውቃለን ብለዋል። አሁን ሩጫው ቀጥሏል፣ እየሮጡ ነው። እዚህም ጋር በደረሱበት ሰዓት ላይ 2.5 kilometers to go ይለናል። To go ይቀራል እንደማለት ነው። 2.5 ሁለት ነጩ ላርግበት ስለማይታይ 2.5 2.5 እንደማለት ነው። 2.5 ኪሎ ሜትር እንደቀራቸው፣ ሁለት ከግማሽ ኪሎ ሜትር ቀርቷቸዋል እንደማለት ነው። ለምሳሌ 3.5 ኪሎ ሜትር ቀርቷቸው ቢሆን ኖሮ 3 ከግማሽ ኪሎ ሜትር ቀርቷቸዋል ተብሎ ሊተረጎም ይችላል። በዚህ ጊዜ 2.5 kilometers to go 2.5 ኪሎ ሜትር ገና እንደሚሮጡ ነው አሁን ይህ አረፍተ ነገር የሚያስረዳን። ከዛ አሁንም አሉ በቃ እነዚህ ሶስቱ አትሌቶች አብረው እየሮጡ ነው፣ ጀማል ይመር እና ሁለቱ ኬንያውያን አትሌቶች ማለት ነው። These three will race ferociously Round this final circle። ስለዚህ ያው circle የሚባለው ይሄ ዝም ብለው የሚዞሩት የሚዞሩት ነገር አለ እና በመጨረሻው ዙር ማለት ነው they will race ferociously፣ ferociously አደገኛ በሆነ መልኩ ይሮጣሉ። እነማ? These three athletes፣ እነዚህ ሶስቱ አትሌቶች ferociously በሆነ መልኩ እንደሚሮጡ ነው እየነገሩን ያሉት። የቱ ጋር? Round this final circle፣ በዚህ በመጨረሻው ዙር ላይ እንደሚሮጡ ነው የሚያወሩልን። And they have got men behind። ከዛ አሁን በጣም ለብዙ ጊዜ በዚህኛው ሩጫ ላይ ስንመለከት የነበረው ሶስቱን አትሌቶች ነበር እና ጭራሽ ከኋላቸው ምንም አትሌት የሌለ ነበር የሚመስለው። ነገር ግን they've got men behind፣ ከጀርባቸው ሰዎች አሉ፣ ወንዶች አሉ እንደማለት ነው። Men ብሎ የጠቀሰበት ምክንያት የየወንዶቹ ውድድር ስለሆነ ነው። ስለዚህ እነዚህ ሶስት አትሌቶች ከጀርባቸው ያሉት ሌሎች አትሌቶች ምን ያደርጋሉ? They're gonna chase them down፣ ያሳድዷቸዋል ምንም ማያደርጉ ከሆነ። If they don't keep the pressure on፣ pressure ጫና መሆኑን ተመልክተናል አደለ? ጫና ማሳደራቸውን if they don't keep it፣ ያንን ካልቀጠሉበት the men behind them will chase them down፣ ከኋላቸው ያሉት ወንዶች ወይም ሯጮች እነሱን ያሳድዷቸዋል እንደማለት ነው። አሁንም እንደምትመለከቱት ሶስቱ አትሌቶች አንድ ላይ ተያይዘው እየሮጡ ነው እና መሀል ላይ ያለው አትሌት ማን ይመስላችኋል? ጀማል ይመር ነው። ስለዚህ ጀማል ይመር Ethiopian፣ ጀማል ይመር ኢትዮጵያዊው as a Kenyan sandwich at the moment፣ at the moment ለጊዜው ማለት ሲሆን ኬንያውያኖቹ ዳርና ዳር ሆነው ጀማል ይመርን መሀል ላይ ሳንዱች አድርገውታል አይደለ? ስለዚህ as a Kenyan sandwich፣ ልክ እንደ ኬንያ ሳንዱች፣ at the moment በአሁን ሰዓት ላይ እንደ ኬንያ ሳንዱች አድርገው እንደያዙት ነው አሁን ይህ አረፍተ ነገር የሚነግረን። ማንን? ጀማል ይመር Ethiopian athlete፣ ጀማል ይመር ኢትዮጵያዊውን አትሌት ማለት ነው። ከዛ ዝም ብለው እንግዲህ አሁንም እየሮጡ ነው እነዚህ ሶስት አትሌቶች። ምን በማለት ነው ጋዜጠኞቹ የተናገሩት? There is still፣ አሁንም there is still nothing to choose። To choose መምረጥ ነው። ምንም የሚመረጥ ነገር የለም። Still አሁንም እንደማለት ነው። There is still nothing to choose between these three፣ ከነዚህ ሶስቱ የሚመረጥ ምንም የለም እንደማለት ነው። ያ ምን ተብሎ ሊተረጎም ይችላል መሰላችሁ? ለምሳሌ ሶስቱ ተያይዘው እየሮጡ አይደለ? ማንም ያሸንፈው ብትባሉ ማን ትላላችሁ? Nothing at all፣ አረ ጭራሽ የለም የሚል ትርጉም ሊኖረው ይችላል። ስለዚህ እነዚህ ሶስቱ አትሌቶች በጣም ተያይዘው በቃ ዝም ብለው ተጠባብቀው እየሮጡ ስለነበረ there is still nothing to choose between these three, nothing at all፣ ኧረ በጭራሽ ምንም ነገር የለም ተብሎ ሊተረጎም ይችላል። ምክንያቱም almost እስከ መጨረሻው ዙር ድረስ አንድ ላይ ተጠባብቀው ሲሮጡ ነበረ እና ከነዚህ ከሶስት አትሌቶቹ መካከል ሁለቱ ኬንያውያን ናቸው። There are two Kenyans፣ ሁለት ኬንያውያኖች አሉ። And an Ethiopian፣ እናም ኢትዮጵያዊ። ስለዚህ an የሚለውን article የምንጠቀመው ለምሳሌ አንድ ኬንያዊ ብቻ ቢሆን a Kenyan ነበር የምንለው፣ s ን አጥፍተን ነው። There are ሁለት ኢትዮጵያውያኖች ቢኖሩ ደግሞ two Ethiopians እንል ነበር። በዚህን ጊዜ ግን አንድ ኢትዮጵያዊ ጀማል ይመር እና ሁለት ኬንያውያን ናቸው ያሉት። በነገራችን ላይ ይህንን የጀማል ይመርን ድል በጣም ደስ የሚያሰኘው ነገር ሁለቱ ኬንያውያኖች እሱን ሊያደክሙት ሁላ አልቻሉም። ሁለቱን ኬንያውያኖች በልጦ ነው አንደኛው ወጥቶ ውድድሩን ያሸነፈው። ለማንኛውም there are two Kenyans and an Ethiopian፣ ሁለት ኬንያውያኖችና አንድ ኢትዮጵያዊ መኖሩን ነው ከዚህ አረፍተ ነገር ልንረዳ የምንችለው። ያው አሁንም ተጠባብቀው ነው እየሮጡ ያሉት። ስለዚህ ጀማል ይመር ከፊት ሲመራ እንደነበር ተመልክተናል። አሁን ግን ከኋላቸው ነው። ስለዚህ ጀማል ይመር is tracking them፣ ጀማል ይመር እየተከታተላቸው መሆኑን ነው የሚገልጸው። And just sitting in፣ እናንተ ለምሳሌ I just want sit in ልትሉ ትችላላችሁ። ትምህርት ቤት ውስጥ ሄዳችሁ ለምሳሌ ዝም ብዬ ትምህርቱን ልማር እንደማለት ነው። Participate አታደርጉም ወይም አትሳተፉም። እና just sitting in probably ምናልባትም እሱ ምን እያደረገ ሊሆን ይችላል ጀማል ይመር smartly፣ smart የምንላቸው ሰዎች ብልህ የሆኑ ሰዎች ናቸው። Smartly trying to save something for the finish። The finish መጨረሻው ተብሎ ሊተረጎም ይችላል። ለነገሩ ጋዜጠኛው የጀማል ይመርን ሀሳብ የተረዳው ይመስለኛል። ምክንያቱም መጨረሻ ላይ ሲመጣ ነው ጀማል ይመር ተስፈንጥሮ almost ፍጥነቱን ጨምሮ የወጣው እና maybe he's smartly በብልህነት trying to save something for the finish፣ ለመጨረሻው ዙር የተወሰነች ነገር save ለማድረግ ወይም ለማጠራቀም ለማቆየት ጉልበቱን እዚህ ጋር save እያደረገ ሊሆን ይችላል probably በማለት ተናግሯል። ስለዚህ probably ስንል ምናልባት ማለታችን ነው። ጀማል ይመር ከዚህ በፊት የነበሩት achievement ኦች ወይም ደግሞ ያሳካቸው ነገሮች ምን ይመስላሉ? አንደኛ በአለፈው አመት last year በነበረው የ world championship ውድድር ላይ፣ የዓለም championship ውድድር ላይ he was outkicked። እናንተ ሰዎችን outkick ካደረጋችኋቸው እነኛን ሰዎች ሮጣችሁ ቀደማችኋቸው እንደማለት ነው። ስለዚህ ሌሎች ሯጮች እሱን በፍጥነት ቀድሞት እንደገቡና and he was kept off the podium። Podium መድረክ ማለት ነው። ያው በየትኛውም የሩጫ ውድድር ላይ መድረክ ላይ የሚወጡት አትሌቶች የትኞቹ ናቸው? አንደኛ፣ ሁለተኛ እና ሶስተኛ የሚወጡት አይደሉ? ስለዚህ he was kept off the podium በሚሉበት ጊዜ እዚህ podium ላይ እንዳይደርስ እንዳባረሩት ነው የሚገልጸው። ያ ማለት ከአንድ እስከ ሶስት እስከ በዓለም championship ውድድር ላይ አምና በተካሄደው ላይ እንዳልወጣ ነው የሚገልጸው ማለት ነው። ስለዚህ ምንድን ነው የሚለው አረፍተ ነገሩን ሲቀጥል የጋዜጠኛ but ይለናል። Certainly no one፣ ነገር ግን በእርግጠኛነት ማንም ሰው ምን አላደረገውም፣ no one outkicked him recently፣ በቅርቡ እሱን ማንም ሰው outkick አላደረገውም ወይም ደግሞ ማንም ሰው ቀድሞት አልገባም። Recently በቅርቡ እንደማለት ነው። ምክንያቱም በኮሪያ በደቡብ ኮሪያ ዋና ከተማ በተደረገው የማራቶን ውድድር ላይ he came home on top። On top ከላይ ማለት አይደለ? ስለዚህ ከላይ የሚሆነው ማን ነው? አንደኛ አይደል? አንደኛ በሶል ማራቶን ላይ ስለወጣ recently በቅርቡ ማንም ሰው እሱን ሮጦ እንዳልቀደመው ነው ይህ አረፍተ ነገር የሚነግረን። ከዛ በኋላ ያው ጀማል ይመር ሶስተኛ ነው ያለው። ወደዚህ ላርገውና ጀማል ይመር ሶስተኛ አይደል ያለው እዚህ ጋር የምንመለከተው። እዚህ ጋር ያለው ኬንያዊ ሯጭ ዞር ብሎ ለመመልከት እየሞከረ ነው። ስለዚህ you can see him looking over his shoulder። እናንተ if you are looking over your shoulder በትከሻችሁ በኩል ዞር ብላችሁ እየተመለከታችሁ ነው ተብሎ ሊተረጎም ይችላል። ኬንያውም አትሌት ያደረገው እሱ ነው። He's looking over his shoulder። ስለዚህ በትከሻው በኩል ዞር ብሎ እየተመለከተ ነው። ምን ለማድረግ ይሆን እየተመለከተ ያለው? Perhaps ምናልባትም to check፣ to check ማረጋገጥ አይደለም። ስለዚህ በዚህን ሰዓት ላይ የኬንያዊ አትሌት ዞር ብሎ የሚመለከተው የሚያረጋግጠው ነገር ምንድን ነው? If he's doing any damage፣ የሆነ ነገር damage ካደረጋችሁት ያንን ነገር ከጥቅም ውጭ አደረጋችሁት እንደማለት ነው። ስለዚህ በዚህ ሰዓት ላይ ምስኪን ዞር ብሎ ሁለቱን ጀማል ይመርን እና የሀገሩን ልጅ ዞር ብሎ በሚመለከትበት ጊዜ እንደው damage ወይም እዚህ ጋር እነሱን በቃ ጥያቸው ምን ያህል ጥያቸው ሄጃለሁኝ ብሎ እያሰበ አይመስላችሁም? ስለዚህ to check if he's doing any damage to the two men behind him። ስለዚህ ከዚህ ሯጭ ኋላ እርሳስ ላርግበት። ከዚህ ሯጭ ኋላ ሁለት አትሌቶች አሉ። እርሳስ ላርግበት ሲሆን የቸከቸኩትን እዚህ ጋር ላጥፋውና እዚህ ኬንያዊ አትሌት ኋላ ሁለት አትሌቶች አሉ አደለ? እነዚህን አትሌቶች ላይ ምን ያህል ጉዳት አድርሻለሁኝ ብሎ ለመመልከት እየሞከረ መሆኑን ነው የሚገልጽልን። ስለዚህ the two men ከአንድ በላይ ወንዶች ስለሆነ የምናወራው፣ አሁን አንድ ወንድ ብቻ ከኋላው ቢሆን ኖሮ man ይሆን ነበረ። ነገር ግን ሁለት ወንዶች ስለሆኑ ያሉት the two men behind him፣ ከኋላው ሁለት ወንዶች ናቸው ያሉት እና did I do any damage to them፣ ለእነሱ እነሱን የሚጎዳ ነገር አድርጌያለሁኝ ወይም ደግሞ in other words በጣም ቀድሜያቸው ሄጃለሁ ወይ የሚለውን ነገር ነው ለመመልከት እየሞከረ ያለው ተብሎ ሊተረጎም ይችላል። ከዛ አሁን ጀማል ይመር of Ethiopia፣ ኢትዮጵያዊ ጀማል ይመር ምንድን ነው የሚመስለው? He looks like ይመስላል። He looks like he's just starting to build momentum። Momentum የምንለው ምን መሰላችሁ? አንድ ነገር እቃ ሊሆን ይችላል። ያ እቃ ለምሳሌ እርሳሱ የት አለ? ያ እቃ እየተንቀሳቀሰ ሊሆን ይችላል። ያ እቃ በእንቅስቃሴ ላይ የሚቆይበት እንትን ኃይል ያ momentum ይባላል ማለት ነው። ስለዚህ he's starting to build momentum በሚሉበት ጊዜ ያው ፍጥነቱን ለመጨመር የሚያስችለውን ኃይል እየጨመረ መሆኑን ለመግለጽ ፈልገው ይመስለኛል። ስለዚህ ጀማል ይመር of Ethiopia looks like he's just starting to build momentum የተባለው ለዛ ነው። ከዛ አሁንም እነዚህ ተጫዋቾች፣ I mean እነዚህ ሯጮች ምንም ሊፋቱ አልቻሉም። በቃ ምንም ሊለያዩ አልቻሉም። There is nothing given between these three men፣ በቃ በእነዚህ በሶስት ወንዶች መካከል ምንም ግልጽ የሆነ የሚታወቅ ነገር የለም እንደማለት ነው። የሆነ ነገር it's given ከተባለ obvious የሆነ ነገር ነው፣ የታወቀ ነገር ነው። በዚህን ጊዜ ግን there is nothing given between በምን መሀል? Between these three men፣ በእነዚህ በሶስት ወንዶች መካከል እንደው ምንም የተረጋገጠ ነገር የለም። ምክንያቱም በአሁን ሰዓት ላይ ማንም ሰው ሊያሸንፈው ይችላል። ከሶስት አንዳቸው ሊያሸንፉት ይችላሉ እንደማለት ነው። Not long to go At all, at all በጭራሽ የሚል ትርጉም ሊኖረው ይችላል። ስለዚህ አሁን እየሮጡ እየሮጡ ነው። አሁን 25 ደቂቃ ከ42 ሰከንድ ሮጠዋል አይደለ? ሊያልቅ ነው። Not long to go ብዙም አይቀራቸውም እንደማለት ነው። None of them have made vicious surge። Surge የሚባለው በድንገት የሚመጣ ለውጥ ወይም ጭማሪ እንደማለት ነው። ከዛ በተጨማሪ ደግሞ vicious የምንላቸው ነገሮች አደገኛ ናቸው። None of them አንዳቸውም አደገኛ የሚባል እንቅስቃሴ እንዳላደረጉ ነው የሚገልጸው። ያ ማለት ምን ማለት ነው? አንዳቸውም እንደው ጥሎ ለመውጣት ምናምን ያደረጉት አደገኛ የሚባል ነገር አልነበረም። ቢያንስ መጀመሪያ አካባቢ ጀማል ይመር የተወሰነ ነገር የሞከረ ይመስለኛል። ባይሆንለትም ባይሳካለትም፣ ነገር ግን እንደዚህ ጋዜጠኛ አገላለጽ ከሆነ none of them የትኞቹም ምንም vicious surge የሚባል ነገር አላደረጉም። እና ይህንን ሩጫ ማን ሊያሸንፈው ይችላል የሚልን ጥርጣሬ ካደረባችሁ there are still አሁንም three men ሶስት ወንዶች አሉ locked for the win። The win ድሉ እንደማለት ነው። ስለዚህ ይህንን ሊያሸንፉ የሚችሉ አሁንም ሶስት ወንዶች አሉ እንደማለት ነው። ቢያንስ በጣም ሶስቱ ለረዥም ጊዜ አብረው ስለሮጡ አንዳቸው አፈንግጠው ቢወጡ ጥሩ ነበረ። ቢያንስ ሁለት ይባላል። ከዛ ግን በጣም በቃ ጋዜጠኞቹ ላይ የሰለቻቸው ነበር የሚመስለኝ። በስተመጨረሻ ግን እንደምንመለከተው ሁለቱ ሯጮች ከፊት ሄዱ ማለት ነው። There is just perhaps ምናልባትም a bit of distance፣ distance ርቀት ማለት አይደለ? A bit of distance opening up ክፍተት፣ እዚህ በመሀላቸው ክፍተት እንደኖረ ነው የሚገልጽልን። ስለዚህ ይህ ክፍተት 3, 4, maybe 5 meters ሶስት አራት ምናልባትም 5 ሜትር ሊሆን ይችላል እንደማለት ነው። ስለዚህ በእነዚህ ሁለት እዚህ ጋር ባለው ሯጭ እና በሁለቱ ሯጮች መካከል ያለውን ርቀት ነው አራት አምስት ሊሆን ይችላል ምናልባት እያለ እየገለጸ ያለው። ከዛ በኋላ አሁን እዚህ screen ኣችን ላይ የምንመለከተው of course ይሄ this is screenshot አይደለም። ከዛ ግን አሁን እዚህ ጋር ጀማል ይመር በቃ ፍጥነቱን ሲጨምር እየተመለከተ ነው አይደለ? ስለዚህ ምን ይለናል? Now አሁን we see move from ጀማል ይመር፣ አሁን ከጀማል ይመር እንቅስቃሴ ተመለከትን እንደማለት ነው። ስለዚህ ጀማል ይመር በተቻለው አቅም በቃ ይህንን ኬንያዊ አትሌት ጥሎ ለመሄድ እየሞከረ መሆኑን ነው የሚገልጽልን። ምክንያቱም ቅድም maybe smart በሆነ መልኩ save ለማድረግ እየሞከረ ነው ለበኋላ ለአጨራረሱ ጊዜ ብሎ ሲያወራልን አልነበረም ጋዜጠኛው? እሱን ማለት ነው። ስለዚህ በአሁን ሰዓት ላይ we see move from ጀማል ይመር፣ አሁን ከጀማል ይመር እንቅስቃሴ መመልከታችንን ነው የሚገልጽልን። እና ይሄ ሯጮቹ ወዴት መሰላችሁ የሚሮጡት? ወደዚህ ወደ ግራችን አቅጣጫ ነው። ስለዚህ ይሄ ወደ ግራ አቅጣጫ ስለሚሮጡ ማለት ነው በዚህ በውስጥ በኩል ያለው ሯጭ ኬንያዊው ነው፣ በውጭ በኩል ያለው ሯጭ ደግሞ ኢትዮጵያዊ ጀማል ይመር ነው። እና ምንድን ያለን? He moves on the outside። The outside በውጭ በኩል ሲሆን the outside going into that turn። That turn ይሄ በዚህ በመዞሪያው በኩል በውጭ በኩል ጀማል ይመር እየተንቀሳቀሰ መሆኑን ለመግለጽ he moves on the outside going into that turn በማለት ነግሮናል። ስለዚህ በውስጥ በኩል on the inside የሚሮጠው ኬንያዊው አትሌት ነው። On the outside ደግሞ Ethiopian athlete ጀማል ይመር ነው ማለት ነው። Going into that turn በዛ በመዞሪያው በኩል በሚሄድበት ሰዓት ላይ። ከዛ አሁን ስንት ዙር ይቀራቸዋል መሰላችሁ? ይህንን ከዞሩ በኋላ እነዚህ አትሌቶች ሁለት ዙር ነው የሚቀራቸው ሊጨርሱ ሲሉ ማለት ነው። እናም ሁለት ዙር ስለቀራቸው ምንድን ነው ጋዜጠኛው እዚህ ጋር እያለን ያለው? This is the penultimate turn ይለናል። Penultimate የምንለው ከመጨረሻ ሁለተኛ እንደማለት ነው። ለምሳሌ 10 ተማሪዎች ቢኖሩ እናንተ ዘጠነኛ ከወጣችሁ ያው penultimate ከመጨረሻ ሁለተኛ ናችሁ እንደማለት ነው። አስረኛው መጨረሻ አይደለም የሚሆነው። ስለዚህ ለማንኛውም this is the penultimate turn፣ ይህ ከሚዞሩት ዙሮች መካከል ከመጨረሻው ሁለተኛ ነው። ከመጨረሻው ሁለተኛ ያለበት ምክንያት ለምንድን ነው? ከአሁን በኋላ ሁለት ዙሮችን ይዞሩና ከዛ በቃ አለቀ ማለት ነው። ከመጨረሻው ሁለተኛ ስለሆነ። They have about 200 meters to run። To run ለመሮጥ ነው። ስለዚህ ለመሮጥ about ተጠጋግቶ ነው የሚያወሩት about የሚለውን ቃል ሲጠቀሙ ወደ 200 ሜትሮች የሚጠጋ ርቀት እንደሚቀራቸው ነው የሚገልጽልን። To run ለመሮጥ። አሁን ጀማል ይመር ከዚህ ከኬንያዊ አትሌት ጋር በጣም ተናንቆ ነው ያለው እና እነዚህ ሁለት አትሌቶች ጀማል ይመር እና ኬንያዊ አትሌት they have about 200 meters to run። ጀማል ይመር looks to have timed it to perfection ይለናል። አሁን የሆነን ነገር እኛ if we Time it to perfection፣ የሆነ ነገር perfect ነው ከተባለ ምንም ግድፈት የሌለበት ነገር ነው ማለታችን አይደለ? ያንን ነገር if we time it to perfection፣ በቃ ምርጥ በሆነ መልኩ ጊዜውን አበጀንለት እንደማለት ነው። ለምሳሌ ወተት ስናፈላል አይደለ? ወተት አፍልተን ከዛ በኋላ ልክ አሁን ልክ ሊገነፍል ሲል ዞር ስንል አዟዟራችንን we timed it to perfection ተብሎ ሊገለጽ ይችላል። ልክ እንደዛ ጀማል ይመር መጀመሪያ ከኋላ ነበር ሶስተኛ ሆኑ። ለማንኛውም ከዚህ ከኬንያው አትሌት ጋር ማለት ነው እሱን ጥሎት ሲሄድ አሁን እዚህ ጋር ጀማል ይመርን ከፊት እናየዋለን አይደለ? እሱ አሯሯጡን ምንድን ያደረገው? He timed it to perfection፣ ምርጥ ሰዓት ላይ ነው time ያደረገው ወይም ምርጥ ሰዓት ላይ ጥሎት እንደወጣ ለመግለጽ ነው። እዚህ screen ኣችን ላይ ያለው አረፍተ ነገር ጀማል ይመር looks to have timed his run or his sprint to perfection በማለት የተናገረው እሱ ተስፈንጥሮ ሲወጣ ጊዜው ምርጥ የሚባል ትክክለኛ የሚባል እንደሆነ ነው የሚገልጽልን ማለት ነው። ምክንያቱም እዚች ጋር ተስፈንጥሮ ከወጣ በኋላ ነው ዝም ብሎ ጥሎ ከፊት ሄዶ ይህንን ውድድር ማሸነፍ የቻለው። ስለዚህ he looks to have timed his run to perfection። ዋናው ጥያቄ ግን ምንድን ነው? አሁን እዚህ ጋር እኔ በተለይ እዚህ ጋር ሳየው የኬንያዊ ሯጭ በጣም ነበር የሚያስፈራው እና ጀማል ይመር ይኸውና ከፊትና የሆነ በቃ በቁመቱ ተምዘግዝጎ ጀማል ይመርን አልፎት የሚበልጠው ወይም የሚቀድመው ነበር የሚመስለው። ከዛ ጋዜጠኛው ምንድን ያለው? ያው ጀማል ይመር ከፊት አይደል ያለው፣ can he በዚህን ጊዜ ጀማል ይመርን ነው የሚለው ከፊት ያለው ኢትዮጵያዊ፣ can he hold off ሂላሪ ኪፕኮኤች፣ ሂላሪ ኪፕኮኤች እሱን እንዳያሸንፈው ማስቆም ይችላሉ እንደማለት ነው። ስለዚህ እናንተ ሰዎችን if you can hold them off፣ እነሱ እናንተን እንዳያሸንፏችሁ እንዳይበግሯችሁ ማድረግ ትችላላችሁ። እና ጀማል ይመር ይህ ከኋላ ያለው ኬንያዊ አትሌት ሂላሪ ኪፕኮኤች እንዳያሸንፈው ማድረግ ይችላሉ ተብሎ ሊተረጎም ይችላል። ከዛ እየሮጡ እየሮጡ እያለ እዚህ ጋር ብርሃን ያለበት ነገር ይታየናል አይደለ? እና ያንን ልክ ሲያዩ ምን አለ? They see ያያሉ ምኑን? The bright lights። Light ብርሃን ተብሎ ሊተረጎም ይችላል። ብርሃኑ ደግሞ bright ነው ከተባለ በጣም የሚያንጸባርቅ ነው እንደማለት ነው። እና ይህንን የሚያንጸባርቀው መብራት ይታያቸዋል እንደማለት ነው። They see the bright light። ሁለቱም አትሌቶች በአሁኑ ሰዓት ላይ ይህ bright የሆነው እዚህ ጋር ያለው light አለ አይደለ? መግቢያው ጋር ያለው እሱ ይታያቸዋል በማለት ነው የተናገረው። ስለዚህ ጨዋታው የተካሄደው አርብ ዕለት ስለሆነ ጋዜጠኛውም ምን በማለት ነው የተናገረው? Under the Friday night lights፣ በአርብ ምሽት መብራቶች፣ who is going to take glory። Glory ክብር፣ አድናቆት፣ ሞገስ እንደማለት ነው። አንዳንድ ጊዜ glory to God ልንል እንችላለን። እንደው ክብር ምስጋና ይግባውና እግዜር እንደማለት ነው። በስተመጨረሻ ያው ኢትዮጵያዊ ጀማል ይመር ውድድሩን ስላሸነፈ ጋዜጠኛው ምን አለ? It's ጀማል ይመር፣ the glory ወይም ይሄ ክብሩ ምኑ ምኑ ድሉ የጀማል ይመር ነው እንደማለት ነው። ስለዚህ ጀማል ይመር under the Friday night lights ማሸነፉን ነው የሚገልጸው። ከዛ ያው ግን ገና አላለቀም። ያው ጀማል ይመር ማሸነፉ ተረጋገጠ እንጂ። እና ምንድን ነው ከዚህ በፊት ቅድም የተመለከትነው ነገር ምንድን ነበር የሚለን? ለምሳሌ ጀማል ይመር agent ስለ ጀማል ይመር ብዙ ሲያወራ አልነበረም ምናምን ብሎን አልነበረም? እና ከዛ በተጨማሪ ደግሞ በቅርቡ I think ከ3 ሳምንት በፊት ይመስለኛል በደቡብ ኮሪያ በተካሄደው ማራቶን ውድድር ላይ አሸንፎ "I have heavy legs" ሲል የነበረው፣ heavy legs after the Seoul Marathon ይለናል። ሶል ላይ ከተካሄደው ማራቶን በኋላ after that he has heavy legs ተብሎ ነበረ። ለምሳሌ እናንተ "I have heavy legs" ካላችሁ የሆነ እግራችሁን የሚጫጫናችሁ ነገር አለ አይደለም? ለነገሩ ዶክተሮች በደንብ አድርገው ሊያብራሩት ይችላሉ። ነገር ግን ያው በቃ እንደ ከበደው አይነት ነገር አድርጎ ነበር ሲያወራ የነበረው። እግሮቹ በደንብ እንደማይታዘዙለት ሲያወራ ነበር የነበረው agent ኡ ማለት ነው። ከምን በኋላ? After the Seoul Marathon፣ ከሶል ላይ ማራቶኑን ከሮጠ በኋላ። Apparently not በሚልበት ጊዜ ጋዜጠኛው እንግዲህ ስናየው ያንን አይደለም የሚመስለው እያለ ነው። ምክንያቱም ስናየው እንኳን heavy legs ያለው ይቅርና ምንም አይመስልም። ምክንያቱም ውድድሩን በተለይ እዚህ የመጨረሻ ዙር ላይ በቃ ይሄኛው ኬንያዊው በማይደርስበት መልኩ ነው ተንደርድሮ ሄዶ ሮጦ ውድድሩን ማሸነፍ የቻለው። ስለዚህ heavy legs after the Seoul Marathon, apparently not፣ ሲያዩት እንደዛ አይመስልም እንደማለት ነው። Because he was able to win the race በቀላሉ። በነገራችን ላይ ከዚህ ውድድር በሙሉ እኔ የወደድኩት ክፍል ቢኖር ይሄ ነው። ጀማል ይመር እዚህ ጋር እጁን ዘርግቶ ይታያችኋል አይደል? ማሸነፉን ሲያረጋግጥ ኬንያዊ አትሌት ከኋላው እዚህ ጋር ሆኖ መብራቱ ደግሞ እዚህ ጋር በበራበት ሰዓት ላይ እናም ምን በማለት ነው እየተናገረ ያለው? በቃ ጋዜጠኛው በጣም ተደንቆ ነበረ። በተለይ ጀማል ይመር ከ3 ወራት፣ I mean ከ3 ሳምንታት በፊት ደቡብ ኮሪያ ላይ ማራቶንን የሚያክል ሩጫ ሩጦ ድጋሚ አርብ ዕለት በተካሄደው የ10,000 ሜትር ሩጫ።
በደንብ በቃ ምንም ማራቶን ያልሮጠ በማይመስል መልኩ ውድድሩን ሲያሸንፍ። ስለዚህ he's got lots of speed ይለናል። Speed ፍጥነት ነው። ብዙ ፍጥነት አለው። He's got strength፣ strength ጥንካሬ እንደማለት ነው። So much courage ይለናል። ሰዎችን courageous ናቸው የምንል ከሆነ እነኛ ሰዎች አልበገር ባይ ናቸው ማለት ነው። ያው ኢትዮጵያዊም አይደል። ከዛ በተጨማሪ and class ይለናል። ለምሳሌ he's a class athlete ልንል እንችላለን። ምርጥ የሚባል አትሌት ነው እንደማለት ነው። ስለዚህ በቃ የእሱን ምርጥነት፣ የጀማል ይመርን አሪፍነት ነው የሚገልጽልን። And Ethiopian፣ እናም ኢትዮጵያዊው ምን አደረገ? He's sprinting to victory፣ victory ድል ነው። እናም ወደ ድሉ ተስፈንጥሮ ወይም ደግሞ በፍጥነት እየሮጠ እንደሮጠ ነው የሚገልጽልን ማለት ነው። ስለዚህ ጀማል ይመር he's got lots of speed, lots of strength, so much courage and class, and Ethiopian sprinting to victory here። ኢትዮጵያዊው እዚህ ወደ ድል በፍጥነት እየሮጠ መሆኑን ነው የሚገልጽልን። እዚህ ጋር እጁን ሁላ ዘርግቶ ጀማል ይመር ምን ያህል ዘና እንዳለ ነው የምንመለከተው። ስለዚህ he takes the glory on the streets of Paris at the ASICS Speed Race ይለናል። ይሄ ASICS የሚለውን I hope ለማንኛውም ይሄ የውድድሩ ስም ASICS Speed Race ነው የሚባለው። እና he takes the glory በሚልበት ጊዜ ያው እሱ ዘውዱን እንደደፋ ነው የሚገልጽልን። ጀማል ይመር የት ላይ ነው ዘውዱን የደፋ? On the streets of Paris፣ በፓሪስ ጎዳናዎች ላይ። ያው የጎዳና ላይ ውድድር አልነበረም የነበረው። እናም glory የሚለውን ቃል ቅድም ተመልክተናል። ስለዚህ ክብሩ ምኑ ምኑ የጀማል ይመር መሆኑን በዚህ መረዳት እንችላለን። This is it for today. I hope you guys enjoyed today's video። የዛሬውን ቪዲዮ እንደወደዳችሁት ተስፋ አደርጋለሁ። See you tomorrow። የነገ ሰው ይበለን።